እኛ ሳይርበን ብንጾም ደስ አይላችሁ? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይሄ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ።
አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የዩቲዩብ ቤተሰቦች፣ ተፈሪ ወዳጄ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ይጠቅሙናል ያልኳቸውን ጥሩ ጥሩ ቪዲዮዎች አዘጋጅቼላችሁ መጥቻለሁ። እንደምታውቁት አሁን ጾም ላይ ነን። የእኛ ጾም ምን ይመስላል፣ መጾም ያለብንስ እንዴት ነው፣ እንዲሁም ሌሎች የተለያዩ ጉዳዮችን ይዤ መጥቻለሁ። ጥሩ ትምህርቶችን ታገኙባቸዋላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። ብዙ ትምህርቶችን እናገኛለን። ይህንን ቪዲዮ ሁላችሁም like እያደረጋችሁ፣ like ማድረጋችሁ ይጠቅመኛል። ሁላችሁም like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እስከ ቪዲዮ ፍጻሜ ድረስ አብረን እንቆያለን። ወደ መጀመሪያው ቪዲዮ ወስዳችኋለሁ።
የቅዳሴ ጸበል የሚጠጣ ነው። እስቲ በሉ፣ የቅዳሴ ጠበል የሚጠጣ ነው። አዎ፣ ቀላል የማይባል ሰው ሁለት ሲኒ ይዞ ነው የሚሄደው። አንዱን ሊጠጣው አንዱን ሊያፈሰው። ልክ አይደለም። የቅዳሴ ጠበል የሚጠጣ ጸበል ነው። እንጠጣዋለን። ሰውነታችን ላይ እንኳን ህመም ካለብን ፍትሐ ነገስታችን የሚያዘው ጠጥተነው የተረፈችዋን ንጥብጣቢዋን ያመመን ክፍል ላይ ብቻ እንድንዳብሳት ነው ራሱ እንጂ ልክ እንደ ድህነት ጠበል ላያችን ላይ እንድናፈሰው አይደለም። ይሄም መስተካከል አለበት። ሁለት ሶስተኛ፣ በቅዳሴ ጊዜ በሉ የግል ጸሎት አይቻልም። በቅዳሴ ሰዓት የግል ጸሎት መጸለይ ማለት ጠራራ በሆነ ፀሐይ ላይ ሻማ እንደማብራት ማለት ነው። ጥቅም አልባ ነው። ቅዳሴው ላይ እኛ ማንለምነው እኛ ብንጠይቀው እግዚአብሔር አምላክ ሊያረግልን የሚፈልገው ልመና በሙሉ አለ። አትጠራጠሩ። ሊያውም የማንለምናቸው ልመናዎች ራሱ አሉ። ምሳሌ ልስጣችሁ። አንድ ምሳሌ እንኳን እስቲ ከልባችሁ ሆናችሁ ብፁዕ አባታችን ያዩ ነው፣ በደንብ አድርጋችሁ መልሱ። እስቲ ስለ ነገስታትና ስለ መኳንንት ስለ መንግስት ባለስልጣናት ጸልያችሁ የምታውቁ እጃችሁን አውጡ። ብትጸልዩ ራሱ ብንጸልይ ምንድን ነው የምንለው? ይድፋቸው ነው የምንለው። እውነት እኮ ነው፣ ይድፋቸው ነው የምንለው ብሎ ነገር ግን ቤተክርስቲያናት ስለ ነገስታትና ስለ መኳንንት በእንተ ቅድሳት ጸሎቷ ላይ ራሱ ስትጸልይ ቀናውን የሆነውን መንፈስ ማስተዳደር እንዲችሉ እንዲሰጣቸው ስለ ነገስታትና ስለ መኳንንት እንለምናለን። ያላስተማረችንን እኮ ነው የምንጸልየው እኛ። ቤተክርስቲያን ለሚገፏት እየጸለየች እኮ ነው። ይሄ ጸሎት እኛም ማንጸልየው ጸሎት እያለ እኛ መዝገበ ጸሎታችንን ከፍተን እንፋጠጣለን። ልክ አይደለም። በቅዳሴ በየትኛውም ክፍለ ጊዜ ላይ የራሳችንን ጸሎት መጸለይ አንችልም። ልጨምርላችሁ፣ ኪዳንም ላይ አትችሉ። ልጨምርላችሁ፣ ሰዓታቱም ላይ አትችሉ። ልጨምርላችሁ፣ ማህሌቱም ላይ አትችሉ። ሁሉም ጸሎት ላይ የማህበር ጸሎት ከሆነ መሳተፍ አለብን። አናውቀውም እንላለን። ካልሰማነው እንዴት እናውቀዋለን? የግላችንን ስራ የምንሰራ ከሆነ። ይሄ ሶስተኛው ማወቅ ያለብን ነገር ነው። በቅዳሴ ጊዜ ላይ ምን ጸሎት አይጸለይም በሉ እንጂ አይዟችሁ፣ ባይዋጥላችሁም ቀስ እያለ ይወርዳል። አይዟችሁ። ሶስተኛው የቅዳሴ ጸሎት ላይ የግል ጸሎት አይጸለይም። አራተኛው በስርዓተ ቅዳሴ ላይ መንቀሳቀስ አይቻልም። እየሰማችሁ ነው? አዎ፣ ቀላል የማይባል ሰው በስርዓተ ቅዳሴ ላይ በጣም ይንቀሳቀሳል እና አንዳንዶቻችን ለምንድን ነው ቁሙ ምናምን እንላለን እና ለምንድን ነው የምትቆሙት ሲባል አይ በስርዓተ ቅዳሴ ላይ መላእክቱ እንደ ሻሽ ስለሚነጠፉ እነሱን እየረገጣችኋቸው ስለምትሄዱ ነው ይባላል። ይሄ በመሰረቱ ልክ አይደለም። ለምን መሰላችሁ? መላእክት ረቂቃን ናቸው። መላእክትን ትረግጣላችሁ ማለት ነፋሱን እየረገጣችሁ ትሄዳላችሁ እንደማለት ነው። መላእክቱ እንደ ሻሽ ይነጠፋሉ የሚባለው ቤተ መቅደሱ ላይ ስለሚሰዋው ስለ አምላክ ስጋና ደም ክብር ብለው ራሳቸውን ዝቅ ያደርጋሉ ለማለት ነው። በስርዓተ ቅዳሴው ላይ አትንቀሳቀሱ የሚባለው መመሪያም ይሄም ተመሳሳይ ነው። ግልጽ ነው፣ ገብቷችኋል? ስለዚህ ስርዓተ ቅዳሴው ላይ አራተኛው ምን ማድረጋችሁ መንቀሳቀስ እስቲ በሉ። አዎ፣ አምስተኛው ከብዙ በጥቂቱ ደግሞ በስርዓተ ቅዳሴው ላይ ማድረግ የማይፈቀድልን ነገር ቢኖር እትዉ በሰላም ሳይባል መሄድ አንችልም። እየሰማችሁ ነው? አዎ፣ የስርዓተ ቅዳሴው መጨረሻው ክፍል በሰላም ግቡ የሚል ነው እና በሰላም ግቡ የሚባለውን ዲያቆናት አሁን በጣም ተቸግረን እትዉ በሰላም የሚለውን በሰላም ወደ ቤታችሁ ግቡ እንላለን። አይባልም፣ አይባልም። እትዉ በሰላም፣ በሰላም ግቡ ነው የሚባለው። ትርጓሜው ምን ማለት መሰላችሁ? በሰላም እናንተ የቀመሳችሁትን፣ እናንተ ያወቃችሁትን፣ እናንተ አስቀድሳችሁ ያያችሁትን ክርስቶስን ደግሞ ወደ ዓለም ግቡና ሌሎች ሰዎችን ይዛችሁና እንዲቀምሱ አድርጓቸው ለማለት ነው። የተልእኮ ስራ ነው። በሰላም ወደ ቤታችሁ ግቡ አይባልም። በሰላም ወደ ዓለም ግቡ፣ እናንተን ያሸነፋችሁ ክርስቶስ ሌላውን እንዲያሸንፍ ሌሎችን ይዛችሁ ኑ ማለት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። መማር ብቻ ሳይሆን ስርዓተ ቅዳሴውን ለማስቀደስ ቅዱስ ቁርባን ለመቀበል እሱ በምሕረቱ ይፍቀድልን። በጎደለው በነጠበው በብፁዕ አባታችን ተቀምጠው ባሉ በአባቶቻችን ካህናት የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያውርስልን ለመምህራችን። እኛም ደግሞ በዚህ ቪዲዮ አሁን የሰማናቸውን ስርዓቶች ቅዳሴ በምንገኝበት ሰዓት ሁልጊዜም መፈጸም እንዳለብን ሁላችንም የቤት ስራ ልንወስድ ይገባል ማለት ነው። ጸሎት ካለንም ከቅዳሴው ቀደም ብለን ተገኝተን ጸሎታችን አድርሰን ወደ ቅዳሴ ቤት የተለያዩ ስርዓቶችን አብረን ቅዳሴውን በሙሉ ማንነት በሙሉ አካል እንድንሳተፍ ይረዳናል እና እግዚአብሔር አምላክ ቃለ ሕይወት ያሰማልን። ወደ ቀጣይ ቪዲዮ ወስዳችኋለሁ።
ጾም ማለት ሌላው ረሃብና ጥም ነው። ጾም ማለት ምንድን ነው? እኛ ሳይርበን ብንጾም ደስ አይላችሁ? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይሄ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ። መጽሐፉ ምን ይላል? ስለ ጽድቅ ምን የሚሉ የሚጠሙ ረሃቡ ይፈለጋል። አባቶቻችን ይገርማቸዋል። ውሃና ህብስት አቅርበው ፊታቸው እያዩ ይጾማል። እያዩ ምን እንዲላቸው ማለት ነው፣ እንዲርባቸው። ልክ አሁን እኛ እስከ 9 ጾም አለው ካልን ሰዓት እያየን ነው የምንጾመው አይደል? ዛሬ ደግሞ ቀኑ አልገፋ አለ እያልን ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ። አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይ እስከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ። የማዕድ ጸሎት፣ ረጅም ጸሎት ያደርጋሉ። ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል። ወይ በቃ ነገ በላለሁ ይላሉ። ይሄ ማለት ሰይጣን ቅጥል ነው የሚለው። በእውነት ነው የምነግራችሁ። ይጠባበቃል። ሰው ሲበላ ራሱን መግዛት እንዳይችል ኃጢአት እንዲሰራ ነው። ስንጠግብ ነው ኃጢአት፣ ብዙ ኃጢአት ከምግብ ነው የሚመጣው። ስለዚህ እስክጠግብ ይጠብቃል። አልበላ ሲሉት ግን ያዝናል። ስለዚህ ጾም ማለት ደህና ምግብም ማለፊያ እንጀራ አልበላሁም ይላል ዳንኤል። ምን እንጀራ? ማለፊያ ማለት ደህና እንጀራ። አሁን እኛ እንጀራ መቁረሻ እስኪጠፋ ነው አይደል? አስራ ምናምን አይነት ወጥ የምንበላው። አዎ ተቸግር የቱን ኬቱ እንደምን ምላስ ግራ እስኪገባው ድረስ ነው። ማለፊያ እንጀራ አልበላሁም። ዓላማው ግን ምንድን ነው? ስጋህን ስትገዛ ነፍስህን ትገዛ፣ ነፍስ ነጻ ትሆናለች። ሌላ ቀን የሚሰለጥንብህ ኃጢአት አይሰለጥንብህም። አሁን ሌላ ቀን የሚጫወትብህ ሰይጣን አይጫወትም። የዝሙት ፈተና በጾም ወቅትና በፍስክ ወቅት አንድ አይደለም። በፍስክ ወቅት ሰይጣን ይጫወትብናል። በጾም ወቅት ግን አቅም ያጣል። ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወገዋል ይላል። ስለዚህ አሁን የጾም ወቅት እኮ በነገራችን ላይ ሰይጣን መሄጃ ነው የሚያጣው። አሁን ይህን ሰሞን የሚጾመው ሰው ሲበዛ ሰይጣን ይቸገራል። ችግር የሚመጣው መቼ ነው? ሲፈታ። ሲፈታ እኛም አብረን እንፈታለን አይደል? የዛኔ ሲመለስ ቤቱ ተጠርጎ ያገኘዋል ይላል። ባዶ ውልውል ብሎ ያገኘዋል። ሰባት ሌላ አጋንንት ጨምሮ በዛ ሰውዬ ላይ ይገባበታል። ለዚያ ሰውዬ ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ሰውረን አምላካችን።
አሜን። ሰውረን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሁላችንም ስንጾም፣ አብዛኞቻችን ስንጾም አሁን ሰዓቱን ለማሳለፍ ብለን ፊልም እናያለን። በቃ ቪዲዮዎቹን ገብተን ቲክቶክ፣ የተለያዩ social media ዎችን እያየን የምናሳልፋለን። ሌሎች የተለያዩ ነገሮችን በማድረግ። ግን ማድረግ ያለብን በቻልነው አቅም በምንጾምበት ሰዓት በቃ ጾሙን እያስተዋልን ቤተክርስቲያን የምንሄድ፣ ቅዳሴ ሄደን የምናስቀድስ ካለን ቅዳሴው ላይ በስርዓት በመገኘት፣ መጾም ባለብን ስርዓት እየጾምን፣ ምጽዋት መስጠት የምንችል ካለን እየሰጠን።
አሁን ወደ ስልኬ ነው የምወስዳችሁ ነው። አሁን የኔ ስልክ ብዙ ብዙ ነገር ጭኜባታለሁ። ድጓ ታውቃለች፣ ቅዳሴ ታውቃለች፣ ጾመ ድጓ ታውቃለች፣ ትርጓሜ ታውቃለች፣ ግስ ታውቃለች፣ እንግሊዘኛ ታውቃለች፣ ዕብራይስጥ dictionary ም ጭኜባታለሁ። ሊቅ ናት በጣም ማለት ነው። ግን ምንም ቆርቆሮ ናት ማለት ነው። ስለዚህ ማጠራቀም መረጃ መሰብሰብ አይደለም አዋቂነት ማለት ነው። መረጃ መሰብሰብ አይደለም እኮ። አሁን አንድ ሰው እኮ ማለት ነው፣ አንድ ሰው አወቀ የሚባለው ምን ሲሆን ነው? ተማረ። ከዛ ምን ይሆናል? የተማረው ምን ያደርገው? መረጃ ነው። ያ የመረጃ ጥርቅም ነው። ያ ምን ያደርገዋል ደግሞ? ያሰላስለዋል፣ ያውቀዋል፣ ከዛም ይረዳዋል። የተረዳው ምን ይሆናል? እውቀት ይሆናል። እውቀቱን ተግባር ሲያደርገው ሰውየውን ይባላል expert ይባላል። የእውቀት ባለሙያ ማለት ነው። የእውቀት ባለሙያ።
የእውቀት ባለሙያ የሚባለው አንድ ሰው በተማረው ማሰብ ሲችል ነው። በተማረው ማሰብ ሲችል ይህ አዋቂ ይባላል። እውቀት ያጠራቀመ ሰው ግን አዋቂ አይባልም። እውቀት ያጠራቀመ ሰው መጻሕፍት እኮ ሊቃውንት አይባሉም። እነሱ የእውቀት መዝገቦች ናቸው። ይሄ ብራናው አይደለም የሚጸድቀው። አሁን ብራናው እንግዲህ መጨረሻ ላይ ያልፋል። እውቀቱ በመጽሐፉ ላይ የተጻፈው ነው። ስለዚህ እውቀት አጠራቅሞ የሚኖር ሰው አዋቂ አይባልም። ቤተክርስቲያን አሁን አዋቂ አልቸገራትም፣ የሚያስብ ግን አታለች። እውነት ለመናገር መጠቅለሌ አይደለም። የሚያስብ ሰው ሁሉም የቤተክርስቲያን ሰው አያስብም አላልኩም። የሚያስቡ አባቶች አሉ፣ የማያስበው በዝቷል። የሚያስብ አተናል። እንድናስብ ደግሞ ምን ያደርገናል? አሁንም ድል መንሳት። ስለዚህ መስማት አለብን። መስማት ከምንድን ነው? ከመምህር፣ ከመላክ፣ ከእግዚአብሔር ይሰሙታል። ይሄ ራሱ ደረጃ አለ። ከመምህር ይሰሟል፣ ከባልንጀራ ይሰሟል፣ ከጎረቤት ይሰሟል፣ ከመላክ ይሰሟል። መጨረሻ ላይ ከእግዚአብሔር ይሰማና እውቀት ይፈጸማል። እስመ ዘባቤከ የዐርፍ ነጽሮተ ኩሉ ነባብያን። እግዚአብሔርን የሰማ ሰው እዚያ በኋላ ሌላ መስማት አያሻውም። ከመምህር ይሰማና የሰማውን መልአክ ደግሞ ሲያሸበሽብ ያሰማዋል። ከመልአክ የሰማውን እግዚአብሔርን ያያል፣ ይሰማዋል። ከዚያ በኋላ እግዚአብሔር በእውቀት ይሰማው የነበረውን እግዚአብሔር ያየዋል። የሚያየውን እግዚአብሔር ልቡ ውስጥ ያሳድረዋል።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን።
ቤተ ክርስቲያን ለጆሮ የሚጥመውን ሁሉ አትቀበልም፣ ለነፍስ የሚጥመውን ነው። እዝነ ስጋ አለ፣ እዝነ ነፍስ አለ። እዝነ ስጋችን ከመዝሙር ይልቅ ዘፈን ሊጣፍጠው ይችላል። ዘፈን ለጆሮአችን ስለጣመ ቤተ መቅደሱ ላይ ዘፈን ይዘፈናል ማለት አይደለም። አሁን ሰው ብላ ጠጣ ተዝናና ቢባል ነው ለጆሮ የሚጣፍጠው? ጹም ጸልይ ቢባል ሙሉ ቀን ስትዝናና ዋል ከሚባል ለጆሮ የሚጣፍጠው የትኛው ነው? ጆሮ የሚጣፍጠውን ቢቀበል ይጠቀማል? ሊጠቀም አይችልም። ለጆሮ የጣፈጠን ሁሉ መከተል ሔዋንን መምሰል ነው። የዲያብሎስ አምላክ ትሆናላችሁ የሚለው ቃል ለሔዋን ጆሮ በጣም እጅግ ጣፋጭ ነበር። ነገር ግን ሞትን ይዞ ነው የመጣው። ውጤቱ ያስከተለው ነገር መራራ ነው። ለጆሮ ለስሜት የጣመውን የጣፈጠውን ሁሉ መከተል አደጋ አለው። ስለዚህ አምላክ ትሆናላችሁ በሚለው የዲያብሎስ ስብከት ለጆሮዋ በጣማት ልቧን ባማለላት በዚያ ቃል ለሞት እንጂ ለሕይወት አልተዳረገችም። ብዙ ጊዜ መጠንቀቅ ያለብን ለጆሮአችን የጣመውን ከመከተል ነው። ለነፍሳችን የሚጥመውን ነው እንጂ ለጆሮአችን የሚጥመውን መምረጥ የለብንም። በስሜት ሕዋሳት የሚመራ እንስሳ ነው፣ አፋዊ በሆነው ማለት ነው። ለምሳሌ እንስሳት ፈረስን ብንወስድ አፈርና ገብስ ቀላቅለው ቢሰጧቸው በምላሳቸው አፈሩን ለይተው ገብሱን ብቻ ይበላሉ። ጣዕሙን የሚያውቁበት ስለሆነ ማለት ነው። ይህ እንስሳዊ ባህሪ ነው። ሰዋዊ ባህሪ ከዚያም ሲያልፍ ክርስቲያናዊ ጠባይ ግን ለጆሮ የሚጥምን ነገር መከተል አይደለም። ለነፍስ የሚጥም፣ ለነፍስ የሚጣፍጥ፣ ለጆሮአችን እየመረረንም ቢሆን ተግሳጽ እየመረረ ነው የምንሰማው፣ ትምህርት እየከበደን ነው የምንማረው። ነገር ግን ነፍሳችንን የሚፈውስ ነው እና ይሄ ለጆሮ የሚጣፍጥ የሚለው ነገር እንዲያው ለስሜት የቀረበ ለነፍስ የራቀ ስለሆነ ለጆሮ ስለጣፈጠ ብቻ መሳሪያዎችን ሁሉ መጠቀም የሚቻል አይደለም። ተዛምዶም የላቸውም። ቢመጡ አሁን ያልናቸውን የዓለማውያን መሳሪያዎች ከማህሌቱ ጋር አይገጥሙም። ማህሌቱ ሰማያዊ ናቸው። እነሱ ደግሞ በሰው ስሪት በሰው ፍልስፍና የተሰሩ ናቸው። አይገጥሙም። ምስጋናውና እነሱ አይጣጣሙም። የማይጣጣሙ ሁለት ነገሮችን አምጥቶ አንድ ላይ አደርጋለሁ ማለት አህያና ጅብን አንድ ላይ እንደማሳደር ይቆጠራል። በይና ተበይ፣ አጥፊና ጠፊ አብረው ሊሆኑ የማይችሉ ነገሮች አሉና እንደተባለው የሚጠቅመውን ከቤተ ክርስቲያን ዶግማ ቀኖና ጋራ ችግር የሌለበትን ስርዓት የማያፈርሰውን ቤተ ክርስቲያን እየተጠቀመች ነው፣ ወደፊትም ትጠቀማለች። የማይጠቅመውን ነገር ደግሞ እየመዘነች እየለካች ትከላከላለች።
እያነሳኸኝ ነው አይተ
አባ ጊዮርጊስ ዘጋስጫ በረከቱ ይድረሰንና የሚገርም አባት በእውነት ኢትዮጵያዊው ቄርሎስ የተባለው አሳዳቸው አንብቦ የእሱን መጽሐፍ፣ አባ ጊዮርጊስ ዘጋስጫ የጻፋቸው መጽሐፍቶች ብዙ ሺህ መጽሐፍቶች ናቸው ያሉት። አባ ጊዮርጊስ ጋኔኑን ስራ አሰርቶታል። የሚገርም እኮ ነው። ጋኔን በጣም ትልቅ የድንጋይ ገንዳ ነበር። በጣም ትልቅ ብዙ ሊትር ውሃ የሚችል ጋኔኑን ጠርቶ አንገቱ ላይ አስሮ ወደ ገዳሙ እንዲያደርስለት አድርጎ በጋኔኑ ማለት ነው።
ከዛ የገዳሙ ማህበረሰብ በገንዳው ተጠቅመዋል። አየው ጋኔኑ መዋጀት ማለት ይሄ ነው፣ መቆጣጠር ማለት ነው። ለጋኔኑ ለሰይጣኑ አልሰገደም፣ ስራ አሰራው ጋኔኑ። ብዙዎች ግን ለጋኔኑ ተገዝተዋል። አንዳንድ አጥማቂ ነን የሚሉ ሰዎች ጋኔኑ ነው የሚያሽከረክራቸው። የዘመኑ አጥማቂያን ጋኔኑ ነው የሚመራቸው። ይኸውልህ ተጠማቂያኑም ጋኔኑ ነው የሚመራቸው። እንዲህ ነው ብሎ ጋኔኑ ሲናገር ያምኑታል። እንዲህ አድርግ ሲባል ያምኑታል። አንዳንድ የጸበል ቦታዎቻችን እኮ ያሳዝናሉ። እርኩስ መንፈስ ያደረባቸው ሰዎች ናቸው ስርዓት የሚያስከብሩት። በር ላይ ሆነው አንቺ ሊፕስቲክ ተቀበቀ፣ አንቺ እንደዚህ እንዳታደርጊ። ጋኔን ያለበት ሰው አስተናጋጅ ይሆናል? ታስሮ ይጠመቃል እንጂ። ሚካኤል ነው የነገረኝ ይላል ጋኔን ያደረበት ሰው። ይገርም እኮ ነው። አንድ የቤተክርስቲያን አባት ሲነግሩኝ ምን አሉ? አንዷ ብድግ አለችና አርሴማ ግቢና ቀድሽ ብላኛለች አለች። ማን ያለችው? ይገርም እኮ ነው። አንዳንዱ እናንተ እንዳላችሁት እንዴ አለ። አንዳንዱ ደግሞ ማየት ይፈልጋል። አየህ ወይ ስትቀሰፍም ማየት ይፈልጋል፣ ቤተ መቅደሱንም check ማድረግ ይፈልጋል። እስኪ ትገባለች አትገባም ይላል። አርሴማ ከተናገረቻትማ ትግባ ማለት ጀመረ። ይኸውልህ አንዳንዱ ደግሞ ይገፋል። ለሁለት ተከፈለ ጉባኤው ማለት ነው። አርሴማ ከተናገረች ትግባ እንጂ ይላል። ይሄማ አይሆንም አለ። እና አለቃው በጣም ተጨነቁ። ሰውን በአግባቡ ማስተማር ይገባል። ምን አገባ የታባ ምናምን አይባልም መቼም። ሰውን መያዝ ልክ እንደ ክርስቶስ በጥፊ እየተመቱም ቢሆን የማያውቁትን ያደርጋሉና ማለት ትንሽ መከራ መቀበል ያስፈልጋል። ይሄ ጋኔን ነው ምናምን ማለት ይችላሉ፣ ግን ብዙ ሰው ይሰናከላል። ስለዚህ ተቀድስ ነው የምትሉት አሉ። አዎ በጣም ጥሩ። ለእሷ የነገረቻት ማነች? አርሴማ። በጣም ጥሩ። አርሴማ ለእሷ እንደነገረቻት ለእኔም ደግሞ ትግባና ትቀድስ ብላ ስትነግረኝ ገብታ ትቀድሳለች። ምክንያቱም የቤተ መቅደሱ ኃላፊ አሁን እኔ ነኝ። ጥሩ ነው። ለእሷ ነግራታለች፣ አምነናል፣ ተቀብለናል። ለእኔም ደግሞ እስክትነግረኝ ጠብቁ ብሎ ህዝቡን በዚህ አረጋ
እያነሳኸኝ ነው አይተወ
ይቆጣል። እግዚአብሔር ሲወዳችሁ ይቆጣል፣ ይገስጻል፣ ፈተና ያመጣል። አሁን በሕይወታችሁ ውስጥ ትናንት ከትናንት በፊት የገጠማችሁ ፈተና ታስታውሱታላችሁ። ያስለቀሳችሁ፣ እንደው በየደብሩ እንድትሳሉ ያደረጋችሁ፣ ጸሎት ያዙልኝ አባ እንድትሉ ያደረጋችሁ፣ የተፈተናችሁበት ያ ጊዜ የእግዚአብሔር ምሕረት ለእናንተ የተሰጠችበት ሰዓት እንደሆነ ታውቃላችሁ። ያማጣችሁበት ያ ጊዜ እግዚአብሔር እናንተን መውደዱን የገለጠበት ሰዓት እንደሆነ ታውቃላችሁ። እንዲሁ እግዚአብሔር በቃ ወደደኝ የምትሉት ለስላሳ መኝታ ላይ ሲያስተኛችሁ ነው። እግዚአብሔር ወደደኝ የምትሉት ጣፋጩን ሲያጠጣችሁ ነው። ባለመድኃኒት እኮ መራራ መድኃኒት ሰጥቶ የሚግታችሁ እንድትድኑ ነው። ስለማይወዳችሁ አይደለም፣ እንድትድኑ ስለሚፈልግ ነው። ባለመድኃኒት መርፌ የሚወጋችሁ እንድትድኑ ነው። ጠጋኝ የተሰበረውን ገላችሁን በሚጠግንበት ሰዓት እየጮኻችሁ እንኳን የማይራራላችሁ ስለሚወዳችሁ ነው። እግዚአብሔር ጠጋኝ ነው። እግዚአብሔር ባለመድኃኒት ነው። በማይመር መድኃኒት እናንተን ሊያድን አይችልም። በሚመር ሕይወት ሊያድናችሁ ስለሚፈልግ ነው እዚህ መራራ ሕይወት ውስጥ የጨመራችሁ። በዕለተ ዓርብ እሱ ከቀመሰው መራራ ሐሞት በላይ የሚመር ነገር እናንተ ቤት ውስጥ ሊያመጣ ይችላል። እናንተ ትዳር ውስጥ ሊጨምር ይችላል። የሚመር ሕይወት ያመጣል። መራራ ሚስት ሊሰጥ ይችላል። መራራ ባል ሊሰጥሽ ይችላል። መራራ ልጅ ሊሰጣችሁ ይችላል። መራራ ሕይወት ቤታችሁ ውስጥ ሊያኖር ይችላል እግዚአብሔር። እንዲህ ነዋ ሲወድ እግዚአብሔር ሲጎበኝ ነው። ያ ባህታዊ እንደተናገረው ሳይታመም አንድ ዓመት ሞላውና እግዚአብሔር ከጎበኘኝ አንድ ዓመት ሞላኝ አለ። ሳይጎበኘኝ ዓመት ሞላኝ። እግዚአብሔር ጎበኘኝ ብሎ የሚያስበው ሲታመም ነው። ሲወጋው፣ ሰውነቱ ሲጎስመው ይሄ የእግዚአብሔር ጉብኝት ነው ብሎ ያምናል። የእግዚአብሔር ጉብኝት እናንተ ቤት ውስጥ የሚደረገው የለመናችሁት ሁሉ ሲሞላ ነው። ማዕዳችሁ እንጀራ ሳይጎልበት ነው።
እውነት ነው፣ እሱ መልካም ነገር ነው። ግን ከዚያ በላይ ወገኖች የመጣውን ፈተና የእግዚአብሔር ምሕረት ነው ብሎ መቀበልን መልመድ እግዚአብሔር ለሚወደው ሰው ፈተናም ያመጣል።
እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያውርስልን ለመምህራችን። እኛም ደግሞ በዚህ ቪዲዮ ሁላችንም የቤት ስራ ልንወስድ ይገባል።
አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። ፍሬ አላዘንኩኝ ብሆንም ጎስቋላ፣ ነፍሴ አብራ ትኖር በማደሪያ ጥላ፣ አታውጣኝ ከቤት ባጣም ቅድስና፣ ይችን ዓመት ተወኝ ጉልበት እስኪጸና፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ። ያልጸናው ሕይወቴ ቢያስቸግር ላልቶ፣ እስኪ ቁም ታገሰ ጉልበቴ በርትቶ፣ እንደ ቃል ባልሆን ደስም አላሰኝ፣ ዛሬም ከኔ ጋር ሆነ በጸናው ኪዳን፣ አለማመኔን እርዳው ጌታዬ፣ አለማመኔን እርዳው ጌታዬ፣ አንተ ነህና መሸሸጊያዬ፣ አለማመኔን እርዳው ጌታዬ።